السلام عليكم ورحمة الله وبركاته። بسم الله، الحمد لله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه وكما ينبغي لجلال وجهه وعظيم سلطانه، ثم الصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا وشفيعنا محمد صلى الله عليه وآله وصحبه أجمعين، أما بعد። እንዴት አላችሁ የተከበራችሁ ተመልካቾቻችን? ዛሬም በዚህ ፕሮግራማችን ላይ ሌላ የቁርአን ውስጥ በደንብ ልንረዳው የሚገባ አዲስ ቃል ነው ይዤላችሁ የመጣሁት። እሱም ሱልጣን የሚለው ቃል። ሱልጣን የሚለው ቃል የተለያዩ ትርጓሜዎችን ይዞ እናገኘዋለን በርካታ አያዎች ላይ ማለት ነው። በዋናነት እነዚህን ሁለት ትርጉሞች እናገኛለን ሱልጣን የሚለው ቃል ውስጥ። ሱልጣን ቢማዕና አልሑጃ ወልበያን ወልቡርሃን፣ አስረጂ ወይም ደግሞ መረጃ የሚለውን ትርጉም ይዞ ይመጣል። ወይም ሱልጣን ስልጣን ወይም ደግሞ የበላይነት የሚለውን ትርጓሜ ይዞ ይመጣል ማለት ነው። ለሁለቱም አንዳንድ አያ ምሳሌ እንመልከት። አላህ ዐዘ ወጀል ሱረቱ ነጅም ላይ ጣዖታውያን የተለያዩ ጣዖቶቻቸውን በተለያዩ ስያሜዎች ይሰይሙ ነበር። ላት፣ ዑዛ፣ መናት እያሉ ራሳቸው ስም እየሰጧቸው ራሳቸው ያመልኳቸው ነበር። ይህም በተመለከተ አላሁ ዐዘ ወጀል ምን ይላል? إن هي إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان ይላል። እነዚህ ለጣዖቶቻችሁ የሰጣችኋቸው ስያሜዎች إن هي إلا أسماء سميتموها أنتم፣ እናንተና አባቶቻችሁ አያቶቻችሁ ከመሬት ተነስተው በደመ ነፍስ ያስቀመጧቸው ስያሜዎች እንጂ ከአላህ ዘንድ የተሰጡ ስያሜዎች አይደሉም። ይሄም በማድረጋችሁ ما أنزل الله بها من سلطان፣ አላህ ምንም አይነት አስረጅና መረጃ አላወረደም በዚህ ዙሪያ። ማስረጃ ብትጠየቁ፣ ቡርሃን ብትጠየቁ ማምጣት አትችሉም እያለ አላህ ዐዘ ወጀል አቋማቸውን ውድቅ ያደርግባቸዋል። እዚህ ጋር ሱልጣን ምን ቡርሃን ወይም ደግሞ አስረጂ ወይም ማስረጃ የሚለውን ትርጓሜ ይዞ ነው የመጣው። በነገራችን ላይ በርካታ አያዎች ላይ ሱልጣን የሚለው ቃል ብዙውን ጊዜ አስረጂ ወይም ማስረጃ የሚለውን ትርጉም ይዞ ነው የሚመጣው። ጥቂት ቦታዎች ላይ ነው ስልጣን የሚለውን ትርጉም አግኝቶ የምናገኘው ማለት ነው አውዱ ላይ። ሌላ ሱልጣን የሚለው ስልጣን፣ በአማርኛ ስልጣን ወይም ደግሞ የበላይነት የሚለውን ትርጉም ይዞ ሲመጣ አላሁ ዐዘ ወጀል ነገ ያው ኢብሊስ እሱ ዘንድ ይቆማል። እሱም ሂሳብ አለበት። እሱም አላህ ዘንድ ቆሞ እንትን ይላል፣ ምንድን ነው interview ይደረጋል። የሰራውን መጥፎ ስራ ይናዘዛል። እና አንዳንዶች ሰዎች አላህ ፊት ቆመው ሂሳባቸውን ሲተሳሰቡ ሸይጣን አታሎኝ ነው እያሉ የተለያዩ ምክንያቶችን ሲደረድሩ ሸይጣን ራሱ ምን ይላል? ما كان لي عليكم من سلطان ይላል። እናንተ ምድር ላይ እንደፈለጋችሁ ስትጨፍሩ፣ እንደፈለጋችሁ ፈጣሪያችሁን አላህን ስታምፁና ስትወነጅሉ በነበራችሁበት ሰዓት ላይ ما كان لي عليكم من سلطان፣ እናንተን የማታለል ስልጣን አልነበረኝም። እናንተው ራሳችሁ ነፍሶቻችሁ አመቻችታችሁ ነው የጋለብኳችሁ ይላል ሸይጣን ኢብሊስ ራሱ ምስክር ይሆንብናል። ما كان لي عليكم من سلطان እያለ ማለት ነው። በእናንተ ላይ ስልጣን አልነበረኝም፣ እናንተ ራሳችሁን ለእኔ አመቻችታችሁ ነው እያለ ይናዘዛል ማለት። ስለዚህ ሱልጣን የሚለው እነዚህን ሁለት ትርጓሜዎችን ይዞ ቁርአን ውስጥ እናገኘዋለን። አውዱን እያየን ነው ለየትኛው ትርጓሜ ነው የመጣው የሚለውን ልንወስን የምንችለው። ይሄ ጠቃሚ መረጃ ይመስለኛል። አላህ ዐዘ ወጀል በሰማነው እንጠቀም ያድርገን። ወአኺሩ ዳዕዋና አኒል ሐምዱሊላሂ ረቢል ዓለሚን ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።